እኔ ነጠቀኛ ክፉ ቀን ጨለማ ነው አይ ጥቃት በኔ ይብቃ ደጋግሜ እኔ ላለው አይ።
ልክ ነው ይበቃል በልጅነት መጎዳቷ አይ የነገ ተስፋዋ ለምን ይጥፋ እሷነቷ አይ።
ሴት መሆን ኩራት እንጂ መች ሊሆን ውስጥን ጎጂ።
ግጭቶችን በማስተናገዱ ምክንያት ጾታዊ ጥቃት ከክልላችን ትንሽ በርከት ያለበት ሁኔታ ስላለ የዚህ ዓመት የንቅናቄ መድረክ በጣም በዝግጅትና ከፍ ባለ መንገድ እየተመራ ያለበት ሁኔታ ነው ያለ። የመጀመሪያው አንዱ ትልቁ ግባችን ማህበረሰቡ ላይ ግንዛቤ መፍጠር ነው። ምክንያቱም ጾታዊ ጥቃት ማለት ምን ማለት ነው? ሴቶች ላይ ምን ችግር ያመጣል? እንደ ሀገርስ ምንድን ነው ያለው ችግር የሚለውን ሰፊ ግንዛቤ ማስጨበጥ አንዱ ትልቁ ስራ ነው። ሁለተኛው ደግሞ የወጡ ከጾታዊ ጥቃት ጋር ተያይዞ የወጡ ህጎች አሉ። እነዚህ ህጎች ተፈጻሚነታቸው ምን ይመስላል? ምን የህግ ክፍተቶች አሉ? ምን ምን ህጎች መስተካከል አለባቸው? እየተፈጸሙ ያሉ ህጎችስ አፈጻጸማቸው ምን ይመስላል? የሚሉና ክፍተቶች የሚያርሙ ህጎች ለማስተካከል ሁለተኛው ግባችን ነው። ሶስተኛው ግባችን ደግሞ ከዚህ አልፎ ጥቃት የተፈጸመባቸው ሰዎች ሲመጡ መሰራት ያለበት በእኛ የአንድ ማዕከል አገልግሎት ነው። የሴትዮዋን ደህንነት ለመጠበቅ ነው የአንድ ማዕከል አገልግሎት አስፈላጊ ነው። ይሄ አንድ ማዕከል አገልግሎት የቁሳቁስ፣ የሰው ኃይል፣ የተለያዩ የበጀት ድጋፎችን ማድረግ አንዱ ትልቁ ግብ ነው የዚህ ንቅናቄ። ያሉን አምስት ቦታዎች አሉ። እነዚህም የመንግስታዊ ያልሆኑ ድርጅቶች በጊዜያዊ ተከራይተው የሚሰሩባቸው እንጂ በመንግስት እንደዚህ ተደግፎ ተገንብቶ ክልላዊ የሆነ የሴቶችና ህጻናት ተጠቅተው ሲመጡ ማቆያ የለንም እና ባህር ዳር ላይ ያስቀመጥነው የመሰረት ድንጋይ በዚህ በባህር ዳር ቀጠና አጠቃላይ የጎጃም ቀጠና ያለው ጾታዊ ጥቃት ተፈጽሞባቸው የሚመጡ ሴቶች እዚህ የ safe house ተገንብቶ ሲያልቅ የሚሰሩ ስራ ምንድን ነው? አንደኛ ተመላልሰው ሕክምና ለማግኘት ወይም ደግሞ የኢኮኖሚ ችግር ኑሯቸው ደግሞ የምግብ የተለያየ አገልግሎት ችግር ያለባቸው ሰዎች እዚህ ይገባሉ። የመጀመሪያው የሕክምና ድጋፍ ያገኛሉ። የስነ ልቦና ድጋፍ ያገኛሉ። የምግብ፣ የአልጋ አጠቃላይ አገልግሎቱን ያገኙና ከዛ በኋላ ሰዎቹ ባላቸው ፍላጎት የሙያ ስልጠና አግኝተው ወጥተው ወደ ስራ የሚሰማሩበትን ነው የምንገነባው። የመጀመሪያ እንግዲህ በመንግስት ደረጃ የመጀመሪያው የ safe house ማስገንቢያ ፕሮግራማችን ነው። ንቅናቄውን መሰረት አድርገንና ክልሉ አሁን ካለው ነባራዊ ሁኔታ ተነስተን እነዚህን የ safe house ግንባታዎች በየክላስተሩ እያስቀመጥን በዚህ ዓመት አጠናቀን ሴቶቹ ጾታዊ ጥቃት የተፈጸመባቸው ሴቶች ከዚህ ገብተው አገግመው ወጥተው እንደ ድሮ የሚሆኑት ጥርስ ወይም ከንፈር የሚመጠጥባቸው ሳይሆን እንደ ድሮ ስቀው የሚወጡበት ቦታ ነው እየተገነባ ያለ። ይሄን ቦታ እንድንገነባ ደግሞ ሰፊ የበጀት ድጋፍ አድርጎ ለዚህ ቀን ያደረሰው የጤናን ቢሮ በሴቶች ህጻናት ስም በጣም አመሰግናለሁ።
ዝም አልልም አዎ ዝም አልልም፣ ዝም አልልም አዎ ዝም አልልም፣ ዝም አልልም አዎ ዝም አልልም፣ ያንቺን ጉዳት ችላ አልልም። ዝም አልልም አዎ ዝም አልልም፣ ዝም አልልም አዎ ዝም አልልም፣ ዝም አልልም አዎ ዝም አልልም፣ ያንቺን ጉዳት ችላ አልልም።
ከጤና አኳያ እኛም የድርሻችንን መወጣት መቻል አለብን በሚል ከፕሮጀክቶችን በመቅረጽ ለሚመለከታቸው መንግስታዊ ላልሆኑ ድርጅቶች ያቀረብንበት ሁኔታ ነው ያለው። ከሌሎች የጤና አገልግሎቶች ጋር አያይዘን በዛ መሰረት ወደ 123 ሚሊየን በላይ የሚሆን በጀቶችን በማግኘት ከቢዲሲ ከሚባል የኮንስትራክሽን ድርጅት ጋር ነው እንግዲህ ስራውን የሰጠነው ለግንባታውን እንዲገነባው። ይሄ እንግዲህ ግንባታው በ270 ቀናቶች ነው ተጠናቆ ያልቃል ተብሎ የሚገመተው። ስለዚህ ይሄ ተጠናቆ ሲያልቅ በክልላችን እስካሁን ድረስ የ safe house ወይም ደግሞ የማገገሚያ ማዕከሎች ካለመኖራቸው ጋር ተያይዞ እንደ ክልል ይሄ ባህር ዳር ላይ የምንሰራው ያገለግላል ማለት ነው። እንግዲህ በመጨረሻ አንደኛ በዚህ safe house ውስጥ የሕክምና አገልግሎቶችን በበቂ ሁኔታ ከሆስፒታሎች ጋር በማስተሳሰር የሚሰጥበት ሁኔታ ነው ያለው። ራሱን አስችሎ ሙያተኞች የሚኖሩበት ሂደት ይፈጠራል ማለት ነው። በሁለተኛ ደረጃ የስነ ልቦናና የስነ አእምሮ ጤና አገልግሎቶችንም ድጋፎችንም የሚደረግበት ሁኔታ ነው ያለው። ይህንን በትንሹ በዚህ ብንጀምረውም እያሳደግን መሄድ አለብን የሚል ከሴቶች ህጻናት እና ማህበራዊ ጉዳይ ቢሮ ጋር የጋራ መግባባት ፈጥረን እንግዲህ የከተማ አስተዳደሩም እንደዚሁ ቦታውን ያቀረበበትና የሰጠበት ሁኔታ ነው ያለው። በዚሁ አጋጣሚ ለከተማ አስተዳደሩም ምስጋናችንን ማቅረብ እንፈልጋለን።
ይህንን safe house የምንለው ወይም ጉዳት የደረሰባቸው ህጻናትና እናቶች የሚያገግሙበት ቦታ ሲገነባ ብዙ አይነት ቅርጽ ያለው፣ ብዙ አይነት መልእክት ያለው ነው። የመጀመሪያው ጤናቸው ላይ ከጥቃቱ ጋር ተያይዞ ጤናቸው ላይ የሚደርሰውን ችግር መቅረፍ፣ ማከም፣ መንከባከብ ነው፣ ማትረፍ እነሱን። እነዚህ ስነልቦናቸውን የምናገግምበት፣ የምንገነባበት፣ ወደ ነበረው አቋማቸው እንዲመለሱና ቀጣይ ህይወታቸውን ተስፋ እንዲሰንቁ የምናደርግበት ተቋም ነው። የወደፊት ህይወታቸው ምን ይሁን የሚለውን ደግሞ የስራ ፈጠራ፣ ስራ የሰሩበትን፣ እንደ ሌላው ሰርተው ራሳቸውን ቤተሰቦቻቸውን መስርተው የሚኖሩበትን ደግሞ ስራ የሚያገኙበትን መንገድም ጭምር ስልጠና ይሰጥበታል ማለት ነው። ሴት በመሆናቸው፣ ህጻናት በመሆናቸው ጉዳት የደረሰባቸውን የህብረተሰብ ክፍሎች ከመንከባከብ የበለጠ ተግባር የለንም በሚል ከተማ አስተዳደሩ ይሄን ቦታ በመስጠቱ እጅግ በጣም አመሰግናለሁ። በክላስተሩ በክልሉ መንግስት ስም ከተማ አስተዳደሩን እና አመራሮቹን እንድታመሰግኑልኝ እፈልጋለሁ። ቀጥሎ ይሄንን ለወገን ደራሽ ወገን ነው በሚል ይህን ሀብት የተገኘው በጤና ቢሮ በዋናነት አስተባባሪነት ከተለያዩ ለጋሽ ድርጅቶች ነውና እነዚህም ወገንተኝነታቸውን እየመሰከሩ ስለሆነ ለእኛ ትልቅ አስተማሪ ሊሆን ይገባል። እነሱ ባላዩት በሌላው ወገን እንርዳ ብለው ሲመጡ እኛ ስለ እህቴ፣ እኔ ስለ እህቴ፣ እኔ ስለ እናቴ ምን ሰራሁ ብለን ራሳችንንም ጭምር እንድንፈትሽ መልእክት የሚያስተላልፍ ስለሆነ ሁላችንም ተባብረን እነዚህን ህጻናትን እናቶችን እንድንንከባከብ ወደ ነበረ ቁመናቸው እንዲመለሱ ለማድረግ ትልቅ ምሳሌ ነውና ለዚህ እርዳታ ለዚህ ሀሳብ አስተዋጽኦ ላደረጉ ሁሉ ምስጋናዬን ማቅረብ ፈልጋለሁ።
ሳቄን የነጠቀኝ ክፉ ቀን ጨለማ ነው አይ ጥቃት በኔ ይብቃ ደጋግሜ እኔ ላለው አይ።
እዚህ ጾታዊ ጥቃት የተፈጸመባቸውን ሴቶችና ህጻናትን ማቆያ ግንባታ አልነበረንም እስካሁን። አንድ አራት አምስት አሉ፣ ግን መንግስታዊ ባልሆኑ ድርጅቶች በጊዜያዊ የተቀመጠ ነው። በዛሬው ዕለት ግን በመንግስት የሚገነባ በጎንደር ከተማ ያስቀመጥ ነው። ለጎንደር ቀጠና መተማ አካባቢ ላለ፣ ዳባርቅ አካባቢ ላለ፣ በተለያዩ ሩቅ አካባቢ ያሉ ሰዎች ሁሉ የሚመጡበት ስለሆነ እነዚህ ሰዎች ጾታዊ ጥቃት ተፈጽሞባቸው ግን ከፍ ያለ ሕክምናና ተከታታይ ቀናትን ሕክምና የሚፈልግ ቢመጣ እዚህ ቤት አርፈው የምግብ አገልግሎት ያገኛሉ፣ የማረፊያ አገልግሎት ያገኛሉ፣ የስነ ልቦና ድጋፍ ያገኛሉ። የጤና ክትትላቸውን በዚሁ ይጨርሱና እነዚህ የመጡ ሰዎች እነዚህን ሁሉ አገልግሎቶች ካገኙ በኋላ በአጋጣሚ የኢኮኖሚ ችግር ያለባቸው ከሆኑ የሙያ ስልጠና ይሰጣል። ሴቶችን የሚመለከት የሙያ ስልጠና ይሰጣቸውና የሙያ ስልጠናው ካለቀ በኋላ በገቢ ማስገኛ ስራ እንዲሰማሩ እስከ ማድረግ ደረጃ የሚደርስ ነው አገልግሎቱ። ይሄን ነው የሚሰጠው። ነገም ሁላችንም ተቀናጅተን ግንባታውን ገንብተን እነዚህ ሴቶችና ህጻናት አገልግሎቱን አግኝተው የራሳቸውንም ህይወት ለአካባቢያቸው ማበርከት ያለባቸውን አስተዋጽኦ እንዲያበረክቱ በአጭር ጊዜ እንዲገነባ ሁላችንም በቅንጅት መስራት እንዳለብን ነው።
ሕይወትን ለምትሰጠኝ አሁንም ከጎኗ ነኝ። ዝም አልልም፣ አዎ ዝም አልልም፣ ዝም አልልም፣ አዎ ዝም አልልም፣ ዝም አልልም፣ አዎ ዝም አልልም፣ ያንቺን ጉዳት ችላ አልልም።
ሌላ ሐዘን ጉዳት አለ።
አዎ የሕፃናቱን ተስፋ የገደለ፣
በእኔ ላይ አልበቃ ያለው፣
አዎ በወንድሞቼም ላይ አስጨከነው። በቃ በቃ እስኪ በቃም በለው።
በቃ በቃ እስኪ በቃም በለው።